ብር በላይ የሚሆን በገንዘብ ሚኒስቴር የተሰራ በጨረታ የወጣ ቤት ነበረ፣ መኖሪያ ቤታቸው ማለት ነው። ያ ቤት የተሰራው ለማን ነው? 2 ቢሊዮን፣ 10 ቢሊዮን፣ 100 ቢሊዮን ይፍጅ፣ ግን ለማን ነበር የተሰራው? ለሰው። ሰዎች ማንን? እኛ ሰው ሆነን በሰው ስልጣን እንደ ሰው ሆነን የሰው ስራ እየሰራን ሰው ሆነን ከቀጠልን ለሰው ልጆች የተሰሩ እጅግ በጣም ብዙ ከፍታዎች ሁሉ ለሰው ስለተሰጡ እኛም ያንን መጠቀም የምንችልበት እድል እንዳለን እናውቃለን። ነገር ግን መኪናዎች፣ ቤቶቹ ሰውየውን በልጠውት እሱ ሰው ሳይሆን በዛም ነገር ሳያመሰግን በዛም ላይ ለመኖር የሚያበቃውን ነገር ሁሉ ሳያደርግ ከቀረስ ያ ነገር ከሱ መወሰድ ይገባዋል። አልባሳት፣ ጌጣጌጦች አሉ። ወርቅ፣ አልማዝ፣ diamond የሚባሉ አሉ። እነዚህ diamond ምናምን የሚባሉት ለሰው ልጆች ተጨማሪ ጌጥ፣ ተጨማሪ ውበት ሊሰጡ የተሰሩ ናቸው። ነገር ግን ሰውየው በነዛ የሚያመልክ፣ ለነዛ ሲል ራሱን የሚሰጥ፣ ለነዛ ሲል የሚወርድ የሚዋረድ ከሆነስ ያ ወርቅ፣ ያ ጌጥ፣ ያ ምናምን አንገቱን ሊያስቆርጠው ህይወቱን ሊያስጠፋው ስለሚችል አሁንም ከሰው ለሰው የመጣ ነገር ሁሉ ሰውን መብለጥ ስለሌለበት ያ ነገር ከሱ ይወሰድበታል ማለት ነው። እና ጽንፈኞች የተሰሩት እንደምናውቀው እንግዲህ ይህንን ከላይ የጠቃቀስናቸውን ነገሮች በሙሉ አጥፍተው ለመጥፋት፣ ተዋርደው ወርደው ለመዋረድ፣ ገለው ለመገደል፣ በሄዱበት ሁሉ እንደ መርገም ጨርቅ መጠቀሚያ ሆነው ለመጣል ለመውደቅ እንጂ በራሳቸው አሸናፊ ሆነው ሊቀጥሉበት የሚችሉበት እድል ቢጠይቁም አይሰጥም፣ እንዲሰጣቸውም ታስቦ አይታወቅም። ለነሱ የሆነ ነገር በሙሉ ከነሱ እጅ ላይ በመውሰድ እነሱን በራሳችን ሕዝብ ባሉት፣ በራሳችን አገር ባሉት፣ በራሳችን መንደር፣ በራሳችን ወገን ባሉት መካከል ላይ ጠላት አድርጎ በማቆም ሁልጊዜም እነሱን እየጠቀሱ ደግሞ ሌላ ጥፋት በማስከተል የሀገርና የወገንን ጥፋት ለማባባስ የሚሰሩ ታፔላዎች፣ ውዳቂዎች እንጂ ጽንፈኞች ሰዎች አይደሉም። የሰዎች ስብስብም ሊሆኑ አይችሉም። ጤነኞችም አይደሉም። አመለካከታቸውም የተንሸዋረረ ነው። ከየት ተነስተው የት እንደሚደርሱ እቅድ የላቸው። ሁለመናቸው በሌሎች የሚነካኩ፣ ሰውነታቸውን የሳቱ፣ ወደ ዕቃነት የተቀየሩ፣ ልክ እንደ memory እንደ ኮምፒውተር ሌሎች የገዟቸው ሰዎች በነካኳቸው ቁጥር የሚሽከረከሩ፣ የሚሄዱ፣ የሚመጡ እንጂ ራሳቸውን ሆነው መቆም መሞገት የሚችሉ፣ የራሳቸውን ምርጫና አማራጭ ማቅረብም እንዲሆን ማድረግም የሚችሉበት ምንም አይነት አግባብ እያቀዱ የዘረጉ ሰዎች አይደሉም ማለት ነው። ሰዎችም ስላልሆኑ እና በየትኛውም አግባብ ላይ ግብተኝነት፣ ክፋት፣ ተንኮል ተሞልተው ለጥፋትና ለመጠፋፋት ብቻ በየትኛውም አግባብ በፍርሃት ቆፈን ውስጥ ሕሊና የሚባለው ዳኛ እየጮህባቸው በጣም የሚቸገሩት ወንድሞቻችን እንጂ የአሸናፊነት መንፈስም ከነሱ አይደለም። ስለዚህ በየትኛውም አግባብ ጤነኞች ከሆን፣ በየትኛውም ላይ ያለን ከሆነ፣ አዋቂ ከሆን ያወቅነው ነገር ምን ጠቀመ? ገንዘብ ካለን ገንዘባችን ምን ጠቀመ? ሰዎች ነን ካልን ደግሞ እኛ ሰው ሆነን ተፈጥረን የሰው ስራ የት ላይ ነው የሰራነው? የኛ መፈጠር፣ የኛ መወለድ፣ የኛ ሰው መሆን ምንድነው ያመጣው ጥቅም? ምንድነው ያመጣው ኪሳራ ብለን መሞገት ሁሉ ሊኖርብን ይችላል። በተሰጠን ስልጣን ላይ ሁሉ ኃላፊነትን እኔን አምኖ ሰው ምንድነው እንዲሸወድ እንዲከስር መፈለግ የለብኝም። እኔን የወለደች እናት አባት፣ እኔን የወለደ ቤተሰብ፣ እኔን ያፈራ ሀገር እንደው ለምንድነው የተፈጠረው ብሎ ሁልጊዜ ሲረግመኝ እንዳይኖር ፍሬያማ ሆኜ ለመሄድ በተቻለ አቅም ለማገልገልና ለመታዘዝ መትጋትና ማሰብ ሁሉ ይኖርብናል እንጂ እንዲሁ የተፈጠርንበትን መልካምነታችንን ታላቅነታችንን በስድብና ባሉባልታ በጥላቻ ነገን በሚያሳፍር መልኩ ላይ ውሏችንንም አዳራችንንም ማድረግ የለብንም። የተሰሩ ነገሮች በሙሉ በራሳቸው ችግር ሆነው አልተፈጠሩም። ሰውም ሲፈጠር በራሱ ችግር አይደለም። በራሱ መጥፎ ሆኖ በራሱ የተረገመ ሆኖ የተፈጠረ ነገር እስካሁን ባለኝ የሰማሁት ነገር የለም። ነገር ግን ሰዎች በስራቸው እንደዛ ከሰው በታች ይወድቃሉ። በስራቸው አሁንም ከሰው በላይ ይሆናሉ ማለት ነው። አዎ፣ አብይ ይምራ ሰላምሽ ይብዛ። እንዴት ነሽ? ቅድም ሀቅና ሳቅ ላይ ነበርኩኝ። ያው ስልክ አልሰራልኝ አለ። ወይም ደግሞ በተለያዩ ስልክ እየሞከርኩኝ እንትን አልነሳለው ወይም እየታየ ነበረ። Already አቤ እንግዲህ ዛሬ አልተመቸውም ማለት ነው። ምናልባት የማይታዩ የሚታዩበት ጊዜ ይመጣል ብለን እናስባለን። Anyway እስካሁን ድረስ ቆይተን የተከታተል የነበረው ነገሮችን ከቦታው ሰምተን በተግባራዊ እውነታዎችን ይዘን ለማስተካከል እና ሌሎችም እንዲማሩበት ለማድረግ ብለን ነበር። ነገር ግን እዛ ጋ ያለው ሁኔታው ለእኛ የሚፈቅድ አልነበረም። በዛ ሁኔታ አቤም አላነሳም ስልካችንን ማለት ነው። አሁን እዚህ ጋር ቀጥታ የገባሁትም ለዛ ነው። እንኳን ደህና መጣችሁ እላለሁ እና ዛሬ እነዚህ ለእኛ ሊሰሩ ከእኛ መካከል ላይ የተወለዱ ልጆች በምን ይሁን በምን አሁን እኔ ከአቶ ታዬ ደንደአ ላይ የምፈልገው ነገር ይኖራል። ምን ሆነው ነው ወደዚህ ነገር የገቡት? እንደዛ ጠንካራ ከነበሩ፣ ያን ያህል መከራ ከከፈሉ፣ ከታሰሩ፣ ብዙ ነገሮችን ከከፈሉ ዛሬ ላይ በዚህ ልክ እንደዚህ ሊሆኑና ያንን የጭካኔ ነገር፣ የስድብ፣ የዘለፋ በጣም የወረደ ነገርን በፌስቡክ ሁሉ እንዲያጋሩ ያደረጋቸው ነገር ምንድን ነው? ከ2 ወር ከ3 ወር በፊት ላይ የተናገሩትን ነገር ደግሞ አፍርሰው ያው ሲያደንቁት የነበረውን ነገር አሁን ላይ ዛሬ ላይ ሲያጣጥሉት ያየንበትን ነገር ምክንያቱን ማወቅ እፈልጋለሁ። ሙሉ ስላልሆነልኝ ማለት ነው። እንደ ቤተሰብ ደግሞ ቢቢሲ ነው የዘገበው። ቢቢሲ የአቶ ታዬ ደንደአ ቤተሰብ መንገድ ላይ ጎዳና ላይ ሊጣል ነው ብሏል። ቢቢሲ መርገምን፣ ጩኸትን፣ ልቅሶን፣ የኢትዮጵያን ውድቀት የሚዘግብ የተረገመ ሚዲያ፣ ለኢትዮጵያ ማፍረሻ ተደርጎ የተሰራ አንዱ እንደ ቪኦኤ እንደ ዶይቼ ቬለ የተሰራ ቆሻሻ ሚዲያ ነው ቢቢሲ። ነገ የምናየው ስለሚሆን ማለት ነው። እነዚህ ሀገራቸው ላይ እንኳን እንዲደመጡ የማይፈለጉ ነገሮች ሁሉ ኢትዮጵያ ውስጥ ይደመጣሉ። ቢቢሲ ስለ ኢትዮጵያ ልማት፣ ስለ ህዳሴ ግድብ፣ ስለ ስንዴ ማልማት ስለሆነ ኢትዮጵያን ወደፊት በመልካም ሊያሳይ በሚችል መልኩ ቢቢሲ ተናግሮ ቢሆን ኖሮ ዛሬ ላይ እንሰማው ነበር። ቢቢሲ፣ ዶይቼ ቬለ፣ የቪኦኤ ምናምን የሚባሉት ኢትዮጵያን ለማፍረስ በኢትዮጵያ ላይ የሌሉ ነገሮችን መርዶዎችን በመናገር ኢትዮጵያውያንን በሀገራቸው ላይ ተስፋ እንዲቆርጡና ስደትን ወይም ሌላ ጥፋትን ብቻ አማራጭ አድርገው ለነሱ ግዞት እንዲኖሩ የሚያደርጉ በጣም የአሪዮስ ሬዲዮ ጣቢያዎች ወይም መገናኛ ብዙሃኖች ናቸው። እነዚህ በሰሜኑ ጦርነት ላይም ጀምረን በተለያዩ መልኩ ላይ ታዝበናል። ታላቅ ናቸው ተብለን እኛ የራሳችን ታሪክ ሁሉ እነዚህ ክፉዎች እስካልመሰከሩት ድረስ መናገሩ ሊያቆምንበትን ሰዓት ሁሉ በሀፍረት እንድንቃኝ አድርገውናል። ስለዚህ እነዚህ ወራዶች በእውነት ከውርደታቸው ጋር ወደ ቀብራቸው የሚወርዱበትን ቀን የምናይበት ጊዜ ቅርብ ሊሆን ይችላል ማለት ነው። ዞሮ ዞሮ አቶ ታዬንም ለዚህ ነገር ያበቋቸው እንደነዚህ አይነት መርገሞች ናቸው ብዬ ነው የማስበው። ሌሎቻችንም ዛሬ በአቶ ታዬ ላይ እንደዚህ የሚሆን ከሆነ ሌሎችን ካተረፍን፣ ሌሎችን ካዳንን፣ የለፉበትን የደከሙበትን ነገር ከፍሬው ሳያደርሱ መንገድ ላይ እንዲቀሩ የሚያደርጉ እንደነዚህ አይነት ጠላቶቻችን ስለሆኑ እህት ወንድሞቻችን ደግሞ የደከሙበትን ነገር ፍሬውን እንዲበሉ ማድረግ እንፈልጋለን ማለት ነው እና ለዛ ነው መስራት ያለብን። እሺ እህት ወንድሞች፣ እንግዲህ ቤቴል ኃይለ ማርያም ሰላም ሰላም ብያለሁ። ሉባባ ይስሐቅ እንዴት ነሽ? ደህና ነሽ ወይ? ሁላችሁም ሰላማችሁ ይብዛ። እንዴት ናችሁ? ያው ላለማቋረጥም ሁልጊዜም ያለውን ነገርም በተለያዩ እህት ወንድሞች ሚዲያ ላይ ብንሳተፍም በራሳችን ደግሞ እስኪ በራሳችን አቅም እንግለጸው በሚል ነው። አብይ ይምራ። ሁላችሁም እንግዲህ እግዚአብሔር ይባርካችሁ ብያለሁ። ተባረኩልኝ። በትንሹም ቢሆን የተወሰነ ነገር ማለት ስላለብን ነው እዚህ የገባ ነው። ተባረኩ ብያለሁ። ስለዚህ ሌሎች አሁን እነሱ ይሄንን ነገር የሚያገዝፉት፣ የአቶ ታዬን ጉዳይ እንደዚህ የሚያገዝፉት ምን የሚሉት ከፈለግን ለአቶ ታዬ ተቆርቁረው አቶ ታዬን ለማገዝ ፈልገው አይደለም። ያንን የሚመስሉ ሰዎች ባሉበት ቦታ ላይ በጥርጣሬ የያዙትን ጥለው እንዲወጡ ለማድረግ፣ ያንን ነገር በመስማትም ደግሞ ብሶትን በማጯጯህ ሰው በብሶት በለቅሶ እንዲቀመጥ፣ ጥላቻ እንዲኖረው፣ በራሱ ነገር ላይ ሁሉ ተስፋ ቆርጦ ለነሱ ለክፉዎች ወጥመድ ራሱን እንዲያጋልጥ ለማድረግ ነው እንጂ እነሱ ሰዎች ለማገዝና አማራጭ ለማሳየት እንዳልሆነ አሁንም ደጋግመን ማወቅ ይኖርብናል ማለት ነው። በየትኛውም አግባብ ላይ እነዚህ ሰዎች ለሰው ማዘን ባህሪያቸው አይደለም። በየትኛውም ዓለም ላይ ነው፣ ኢትዮጵያ ብቻ አይደለም። ይሄ ስርዓት ይሄ መንግስት ባለንበት ላይ ቁጭ ብለን መመካከር፣ ቁጭ ብለን ነገሮችን ተገሳጽን ገስጸን መክረን ዘክረን ማስተካከል፣ ነገሮችን ማስተካከል የማንችልበት እድል ካለ እንዴት ነው ሩጫ ላይ ሆነ? እንዴት ነው ይሄ ነገር ወደዚህ ሄዷል ወደዛ ሄዷል እያልን ነገሮችን ለማስተካከል የምንችልበት ነገር የሚመጣው? የእኛን ጉዳይ አማራጭ እንኳን አያሳዩንም። እስኪ ጥያቄ ጠይቋቸው። በእጄ ያዝኩትን ነገር ልጣለው፣ ችግር የለም ጣሉት ስላላችሁ፣ ነገር ግን ይህን በእጄ ያዝኩትን ነገር ጥዬ የማገኘው ነገር ምንድን ነው? ይሄ ብር ነው ወይም ይሄ ነሐስ ነው ካላችሁኝ ልጣለው፣ ግን እናንተ ቀጥሎ መዳብ አይደለም ማስጨበጥ ያለባቸው፣ ወርቅ ወይም diamond ወይም ከዛ በላይ ነው። አማራጭ ንገሩን እስኪ። የምትናገሩ ሰዎች ለምንድን ነው የምትናገሩት? ማን ነው ይሄን በሉ ያላችሁ? መቼ ነው ይሄ ነገር እንዲህ ሊሆን የሚችለው? እናንተ የት ናችሁ? በምን አወቃችሁ? የሚሉ መለኪያዎችን አውጡና ጠይቋቸው። አይመልሱም። ራሳቸውም ይዘጋሉ፣ ይዘጋሉ፣ በዛው ይጠፋሉ እንጂ የምትጠይቁትን ጥያቄ በሙሉ አይመልሱም። የነሱ ዓላማ የነዚህ ክፉዎች የነዚህ አፋቸው የተከፈተ መቃብር የተባሉት እርጉሞች የሚናገሩት በተለያየ መልኩ እነሱ አታለው እናንተ ሳትናገሩ ምን ሳትሉ እነሱ በሚፈልጉት ቦታ ማስቀመጥ፣ እነሱ በሚፈልጉት ቦታ መጣል፣ እነሱ በሚፈልጉት ነገር ጠቅልሎ እንትን ማለት ያንን ነገር ማድረግ እስከቻሉ ብቻ ነው እነዚህ ሰዎች እንደዚህ አፋቸው በጩኸት ተሞልቶ የምታዩት የምትሰሙት እንጂ አማራጭ ቢኖርማ መተንተን ምናምን ቢኖርማ ኖሮ እንደዚህ አይደለም። እያለ የለም የሚሉን፣ እየኖርን አልኖራችሁም የሚሉን፣ እየሞቱ ገደልን የሚሉን ለምን እንደሆነ ማወቅ ቀላል ነው ማለት ነው። እና ሁልጊዜም ራሳችሁን ሁኑ፣ ራሳችንን እንሁን። እኛ ሰዎች ነን፣ ሰው እንሁን፣ ሰው እንሁን። ሰው ስንሆን ለሰው የተሰሩ ነገሮችን በሙሉ እናውቃለን። ለሰው የተሰሩ ነገሮችን በሙሉ እንጠቀማለን። ለሰው የተሰሩ መለኪያዎችን በሙሉ ተጠቅመን ሰዎችን እንለካለን። ሰው ያልሆነን እንጥላለን፣ ሰው የሆነ እናነሳለን ማለት ነው። ያንን እድል በእጃችን ማስገባት መቻል አለብን። የእኛን ጉዳይ እኛ ብቻ ነን መወሰን ያለብን። በእያንዳንዱ ህይወታችሁ ላይ አሁን እዚህ ሀገር አንድ ነገር ብታዩ ቤት ውድ ነው፣ ቦታ ውድ ነው፣ ቤት ውድ ነው፣ ቦታ ውድ ነው። ሀገር ግን ርካሽ ነው። ሰው ግን ርካሽ ነው። ምን ማለት ነው? ሀገር ከረከሰ፣ ሰው ከረከሰ የት ልትኖሩ ነው ቤት በውድ የምትገዙት? ከማን ጋር ልትኖሩ ነው ቤት የምትገዙት? እንግዲህ ሰውን ያክል ታላቅ ነገር ወረቀት እንዲበልጠው የተሰራው የማይሆነው ያለ ወጉ የሚባል ነገር አለ። የማይሆነው ይሆናል ተብሎ የሚሆነውን ደግሞ ለማጥፋት የሚተረክ ማለት ነው። እና በየትኛውም አግባብ መርጣችሁ እናንተስ እስካላችሁ ድረስ የምታደምጡት ሚዲያ፣ እናንተስ ከደገፋችሁ ድረስ የምትደግፉት፣ እናንተ የወሰናችሁት እስከሚሆን ድረስ የምትሳተፉበት ህግና ህግ ነክ ጉዳዮች ላይ መሳተፍ እንጂ እነዛ ግብዞች እነዛ መነሻቸውንም መድረሻቸውንም የማያውቁ በቀቀኖች የሚናገሩትን ነገር ባለመስማት በማውገዝ ጥሩውን ወደፊት እንዲመጣ በማድረግ መርጠን በመስማት ክፉን ክፉ ብለን ከመናገር ጀምሮ በራሱ እንዲጠፋ ነገሮችን ማመቻቸት በራሱ ከኛ የሚጠበቅ ነገር ነው። ምክንያቱም እኛ ይህን ነገር በህይወታችን የገጠመን ነገር ነው። ሌላ ነገር ምንም ነገር የለውም። ሌላ ምንም ነገር የለውም። ከድሮ ጀምሮ የሆኑትን ነገር በሙሉ ብታዩት። Okay፣ እመቤት አለሙ ሰላም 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 ይብዛ። ልልዬ ይመር እንዴት ናችሁ? ሰላማችሁ ይብዛ። እንኳን ደህና መጣችሁ፣ እንኳን ደህና ገባችሁ እላለሁ። እንግዲህ ይህንን ሁኔታ በሙሉ በየትኛውም አግባብ ላይ ራሳችንን ተጠቃሚና ሌሎችንም ልንጠቅምበት የምንችልበትን እድል ራሳችንን መወሰን እንጂ ሰዎች ስላሉ ብቻ መከተል የለብንም ነው የምንለው። አሁን ከመከላከያ ተነስተን ከዶክተር አብይን ጠንካራ አመራሩን እያንዳንዱ እነዚህ ክፉዎች የሚጠቅሷቸው ነገሮች በሙሉ ሀገርን ወገንን ያሻገሩ እያሻገሩ ያሉ በመሆናቸው የመጣ እንጂ ድንገት የሆነ ነገር አይደለም። እነሱ አቅደው በዚህኛው ቢስት በዛኛው፣ በዛኛው ቢስት በዚህኛው እያሉ የሚመጡ ናቸው። እኛ እውነትን እንያዝ፣ እኛ ለእውነት እንቁም፣ እኛ እውነትን ተግባራዊ እንዲሆን ተግተን እንስራ። ያን ጊዜ በእውነት እናሸንፋለን። ስለተረጋጋን ብቻ እነሱን እኮ የላችሁም ብለን እነሱን መስማት ማድመጥ በመተው ብቻ ማጥፋት የምንችላቸው ናቸው። እነሱ ሲጮሁ ንጹሐኑን ሰው ካስጮሁ፣ ንጹሐኑን ኢትዮጵያዊ ካስደነገጡ፣ ንጹሐዊ ኢትዮጵያ መንገድ ከዘጉበት፣ ንጹህ ኢትዮጵያዊ ባለበት ቆሞ እንዲውል ካደረጉት የዛን ጊዜ ነው የነሱ በጀት የሚቀጥለው። የዛን ጊዜ ነው ቀጣይ ሌላ ጥፋት እንዲያደርሱ ደግሞ የሚያስችላቸው እቅድና ስትራቴጂ ከገንዘብ ጋር የሚሰጣቸው። እነዚህን ሰዎች ግን ሰው አይደላችሁም፣ እናንተ ከሃዲዎች ናችሁ፣ እናንተ ለራሳችሁም እወዳችኋለሁ ለምትሏቸውም ነገሮች ሰዎች፣ ቤተሰቦች የምትናገሩት ምንም ነገር የላችሁም ብለን ካሳፈርናቸው፣ ካፈሩ፣ ከወረዱ፣ ከተዋረዱ ባሉበት የሚከስሙ ከንቶዎች እንጂ በእውነት እነዚህ ግብዞች ሌላ ጥፋት ሊያስከትሉ መቻል የለባቸውም። ያንን እድልም እኛ መስጠት የለብንም። በቃ እኛን አሳንሰው ማየት የለባቸውም እነዚህ ሰዎች። አሁን ቅድም ላይ አቤ ጋ ነበርኩኝ። ስፖኬ ገጨህብኝ ብሎ ሽጉጥ አውጥቶ የሚገድል አንድ ባለጌ ምንም ይባል ምንም እንደዚህ አይነት ሰብዕና እኛ ሀገር መስማት ለጠላቶች እጅግ ጥሩ ስኬት ነው። ለነሱ በጣም ጥሩ ስኬት ነው። ሌላውንም ይህንን ሰው እያጎሉ ገዳዩንም ብዙ ሺህ ገዳይ በማድረግ ሟቹንም ብዙ ሺህ ሟች በማድረግ ሁላችንም በያለንበት እንድንሞት ነው የሚቀሰቀሰው። እንግዲህ የምንሰማው ነው የሚሆነው ነገ ተነገ ወዲያ ማለት ነው። እንደ ህግ እንደ ሀገር ግን እንዴት በዚህ ልክ እንወርዳለን፣ እንዋረዳለን? ጃፓን የሰራችውን መኪና በብሔር የመደብን ኦሮ፣ አማ ምናምን ትግሬ ምናምን እያልን የመደብን ሰዎች ነው። ያልበቃ ብሎ ደግሞ ጭራሽ አንድ ቆርቆሮ ነው ከሰው በላይ ነው። እንግዲህ እንዳልኳችሁ 20 ሚሊዮን 40 ሚሊዮን ቢሸጥ አንድ መኪና ለሰው ልጆች ሊታዘዝ፣ ለሰው ልጆች ሊያገለግል፣ ለሰው ልጆች ክብር ሲባል የተፈጠረ እንጂ መኪና በራሱ ሰውን የሚበልጥ እንዳይደለ አውርተናል። ታዲያ ለዛ ቆርቆሮ ተብሎ እንዴት ሰው ሽጉጥ አውጥቶ ሰውን ይገላል? እዚህ ላይ የደረስነው ለምንድን ነው ካልን የጠላቶች ሴራ በጥላቻ ሞልቶ አሳደገን። ስለዚህ ለመምታት ለመመታታት ብቻ የምንጣደፍ ከሰውነት ስልጣን ወጥተን በተለያዩ ኮረጆች ላይ ወድቀን የሰውነት ልጓማችን፣ ኢትዮጵያዊነት ልጓማችን፣ የሃይማኖት ልጓማችን እኛን ሊያረጋጉ ሊገስጹ የሚችሉ ነገሮች በሙሉ ከኛ ላይ መወሰዳቸውንና ምን ያህል ጋጠወጥነት ተማርኩ ባሉ ሰዎች እንኳ ሳይቀር ነግሶ እንዳለ ነው የምናየው ማለት ነው። እና ይህ በጣም የሚያሳፍር ነው። እንደ ሀገር እንደዚህ አይነት ታሪክ መፈጠርም አልነበረበትም። እኔ የሞተው ልጅ አንድ ሰው አይደለም የሞተው፣ አንድ ዶክተር አይደለም የሞተው። የሞተው እኛ ሀገር ያለ ህግ ነው የሞተው። የሞተው እኛ ሀገር ላይ ያለ ያ ባለስልጣን ከሆነ ባለስልጣን ነው የሞተው። የተዋረደው ባለስልጣን ነኝ ያለ ምን ያህል ወራዳ ጋጠወጥ እንደሆነ ነው የሚያሳየው። እዛ ጋር የሞተው ያ አንድ ዶክተር አይደለም እንዳልነው አንድ ንጹህ ዜጋ እንደሆነ ሁሉ ንጹህ ዜጋ ነው እዛ ጋር ኢትዮጵያዊ የሆነ ዜጋ ሁሉ ንጹህ የሆነ ዜጋ ሁሉ መሳሪያ ያልታጠቀ ጋጠወጥ ያልሆነ ዜጋ ሁሉ በነዛ በጋጠወጦች የተበላ መሆኑን ነው የሚያረጋግጥልን። አሁንም የዚህ ልጅ ደም ያፈሰሰ እንዲፈስም እድል የሰጠ ያንን ያመቻቸው ሁሉ እንግዲህ ደሙ ይፍሰስ። ታሪኩም እንደው ከኛ ሀገር ታሪክ ላይ ሁሉ ይሰረዝና በእኔ የዚህ ልጅ ደም ያፈሰሰ ሰው ደሙ እንዲፈስ እንዲሁ እንደዚህም አይበቃም ባይፈጠር ነው እንጂ እኔ አሁን ካሳ በሆነ ቢታሰር ምን ቢል ምን ቢል ምንም ስሜት አይሰጠኝም በግሌ። ችግሩ ሳይፈጠር ነገሮች ቢቆሙ ነው ደስ የሚለኝ በራሴ። ነገር ግን እንደዚህ አይነት ነውር የፈጸመን ሰው ለሌሎች ሊያስተምር በሚችል መልኩ ፈጣሪ እንዲቀጣው ፍትሃዊ ሚዛን ያለው ፈጣሪ ብቻ ስለሆነ የሰዎች ወደ አንዱ ይሸዋረራል ወይ ምስክር ሰምቶ ነው ወይም የሆነ ነገር ወስዶ ስለሆነ በትክክል ፍርዱን ላይመጥነው ይችላል። ግን ይህን ያደረገ ሰው በጣም በሀገራችን ላይ መጥፎ ጠባሳ ነው የተቀመጠው። የሚያሳፍርም ነገር ነው የሆነው። እኔ ለልጁም የሞተውን ልጅም ነፍሱን ይማረው፣ ገዳዩም ደግሞ በዚህ ነገር ለሌሎች በሚያስተምር መልኩ ቅጣቱን እንዲያገኝ እፈልጋለሁ። ሀገራችን እንደዚህ እንደዚህ ነገር ሁሉ ስንሄድ በሰው መቃም ይሄ ጥላቻችን ሲያድግ ነው። ለዛ ነው የሆነ ቦታ ላይ ሄዶ ከዚህ በፊት ጎንደር አካባቢ ላይ የመጀመሪያው 2008 ምናምን በተባለው ላይ ማን ይሁን ማን ይሁን እኔ ማረጋገጥ እንትን ባልልም ግን ሰዎች ተመተው ምናምን ሲገቡ ሁሉ አማራ ነው ቅማንት ነው ተብሎ እዛ ጋር ያለው ሰው አማራ ከሆነ የተመታው ደግሞ ማን ነው ቅማንት ነው የሚባል ከሆነ ይሞታል። ወይ ደግሞ አማራ ከሆነ እዛ ጋር የሚያክመው ልጅ ቅማንት የሚባል ወይም ለዛ የሚወግን ሰው ከሆነ ያን ሰው እንዳይድን የሆነ መድኃኒት ሰጥቶ ይገለው ነበር። ቃል ኪዳንን ሁሉ ለዚህ ውርደት ሁሉ ተጠቅመናል። ያላደረግነው ነገር የለም፣ ያልሆንነው ነገር የለም። አሁን ላይ የምንነጋገረው ያንን ነገር በዚህ ይብቃ፣ ዛሬ ላይ ይብቃንና እናቁምና በይቅርታ እንዲሁ ያን ለሌሎች ደስ እንዳይል በማለት ይቅር ተባብለን ነገሮችን ለመሻገር በማለት እንጂ ያንን ነገር ተከትሎ ሌላ ጥፋት በጥፋት ላይ ጥፋት በመጨመር አይደለም ለማንሳት የተፈለገው። ግን እንደዛ ሁሉ ተደርሶ ነበር። መምህርም ይሁን ማንኛውም አወቅኩ ያለ ሁሉ ሰው ነገሩን እንደውም አወቅኩ ያለ ተማርኩ ያለ ይህን ሁሉ ችግር በነገራችን ላይ በሀገራችን ያመጣውን ብታዩት በመንግስት ሰራተኛ ሆኖ የተቀመጠ ሰው ነው። እኔ በማየው አካባቢ ላይ ሁሉ የግሉን ጥላቻ በሙሉ በመንግስትና በሀገር ላይ መከራን ያዘነበ የመንግስት ሰራተኛ ሆኖ የተቀመጠ ሰው ነው። አሁንም በአማራ ክልል በተለይ ጎጃም አካባቢ ላይ ስራ በማበላሸት በቦታ ባለመገኘት ሰዎች ሲቸገሩ በችግራቸው ላይ ችግር በመጨመር በማስፈራራት ሁሉ ያችን ፌስቡክ ላይ የሚጽፏትን ነገር ብቻ በመጠቀም አወቅን ያሉት ነገር በሙሉ ለውርደትና ለኪሳራ የተጠቀሙ የመንግስት ሰራተኞች ናቸው። ባሉበት የትም ይሁኑ የትም ለደህንነት አስጊ ነው በሚል ደሞዝ ይከፈላቸዋል። ያን ደሞዝ እየተቀበሉ ግን ህዝባቸውን እየጨቆኑ ያሉ የመንግስት ሰራተኛ ተብሎ የተቀመጡ ልጆች እንደሆኑ በተደጋጋሚ ማወቅ ችያለሁ ማለት ነው። ይህ የሚያሳፍር ነገር ነው። ነፃ ያወጣል፣ አውቋል፣ ተምሯል የተባለ ሰው አወቀው የተማረው የተባለውን ነገር ግን ለእህት ለወንድሙ፣ ለእናት ለአባቱ፣ ለሀገሩ፣ ለወገኑ መጨቆኛ፣ መቅጫ፣ ማሰቃያ አድርጎ መጠቀሙ ያሳፍራል። ለተማረው በተለይ ተማርኩ ላለው በተለይ ማለት ነው። እና ብዙ አይነት ስራዎችን ሁሉ ያየንበት ነው። በዛም ይሁን በዚህ ግን ይህን ስፖንሰር የሚያደርግና ይህ መበላላታችን፣ ይህ አውቀን እንዳላዋቂ መሄዳችን፣ ይህ በውርደት ጉዟችን ላይ ደግሞ እንደ ጀብደኛ መፎከራችንን ስፖንሰር የሚያደርጉና በዚህም ላይ የሚስቁ የሚሳለቁ ውርደታችንን ለነሱ የስኬት ግብአት አድርገው የሚጠቀሙ አካላት ስላሉ ያ ነገር እንዳይደገም በማድረግ ወደፊት እኒህን ነገር በኃላፊነት ተቀብለን እየተጎዳንም ቢሆን እያመመንም ቢሆን ታግሰንና ተቻችለን ለማለፍ መጣር ይኖርብናል። በየትኛውም አግባብ ያለን ነገር በሙሉ ለመልካምና ለመልካም ነገሮች በመጠቀም እኛ ሰዎች ያበላሹትን ለማስተካከል ኃላፊነት ወስደን የምንሰራበትን እድል ለማመቻቸት ዛሬ ላይ መቁረጥ ለዛም መስራት ይኖርብናል የሚል ነገር ነው ያለኝና እኛ ግን እንደምታውቁት እንግዲህ ፖለቲከኛ ተብሎ ፖለቲከኛው በሙሉ የተሰራው ለሌላ እንዲያገለግል ተደርጎ ነው የተሰራው። 107 ፓርቲ የሆነ የሆነ ፓርቲ ይባላል። ችግር አለ በተባለበት ቦታ ላይ ያ ችግር እንዲቀረፍ መግለጫ በመስጠት እንኳን ሲተባበር አታዩትም። የሆነውን ነገር ለማበላሸት የሆነ መግለጫ የሚያወጣው ራሱ ጠብ ቀስቃሽ ሰዎችን ለምን ተቀመጣችሁ በለው በለው ምናምን የሚባል አይነት ነው። ተቃዋሚ የሚለውንም ስያሜ ይዘው የተነሱም የተሰሩም ታፔላዎችም ስለሆኑ መቃወም ነው አላማቸው። ተፎካካሪ ሆነው ከዚህ ክፍተት በዚህ አለብህ፣ እኛ ግን ብንሆን ይሄን ይሄን ነገር በዚህ መልኩ አስተካክለን እንሄዳለን ብለው ለማለት የሚችሉበትን ነገር አያሳዩንም። ብሶታችንን ብቻ እየቀሰቀሱ ለባሰ ጥፋትና ውድቀት የሚዳርግ መግለጫ የሚያወጡ ሰዎች ናቸው ያሉት። በዚህ ሁኔታ ላይ እኛ አሁንም እነሱ እንከተላለን። እነዚህ ሰዎች አሁንም ሰልፍ ያዝ፣ እነዚህ ሰዎች አሁንም ይናገራሉ። እነዚህ ሰዎች እኛ ተው ብለን እኛን እንደምንበልጣቸው አለማወቃቸው እኛን እንዴት እንደሚንቁን ነው የምታዩት ነገር። እና የከሰረ ፖለቲከኛ ሁሉ እድሜ ልኩን የከሰረ ፖለቲከኛ አንድም ቀን ነፃ አውጥቶት የማያውቀውን ነገር አንድም ቀን የሄደበት መንገድ ውጤት አምጥቶለት የማያውቅ ፖለቲከኛ ሁሉ ዛሬም እንደ ነፃ አውጪ እንደ ጀግና በእኛ ውድቀትና ሞት ላይ መግለጫ የሚያወጣ ሰው አለ። ፖለቲከኞች ምንጊዜም ራሳቸውን ነፃ ማውጣት አለባቸው። በሞራላቸው፣ በገንዘብ በተለይ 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 በሞራልና በገንዘብ። የኛ ሀገሩ ግን እስከ ዛሬ ድረስ እንዲሰራ መጠለያና ለግለሰቦች ጥቅም ብቻ እየሆነ ነበረ። ፖለቲከኛ ሆኖ የገንዘብ ነፃነት ከሌለው የሞራል ነፃነት ከሌለው አደገኛ ነው። አድርግ የተባለውን ሁሉ እያደረገ የእኛን ቁጥር አብዝቶም እሱ በፈቀደው ልክ ነው። ምክንያቱም መጀመሪያ እኛ አልተወያየንም፣ አልተነጋገርንም፣ ምንም አይነት ሀሳብ አልወሰንም። በዛ መሰረት ላይ እሱ ያለውን ቁጥር ያክል ይናገራል፣ እሱ ያለውን ያህል ሊቀንስ ይችላል ማለት ነው። ገንዘብ ለሰጠው ሁሉ ደግሞ ያንን የተሰጠውን ስብስብ ይሸጣል ማለት ነው። ይሄ በሆነበት ላይ ገንዘብ ካልያዘ የገንዘብ ነፃነት ወይ ሰውን አሳምኖ ከሰው የሚሰበስበው ከሌለው ከራሱ አባል ከተባለው ወይም ከራሱ ከውስጥ ምንጭ የማያገኝ ከሆነ ያ ሰው ገንዘብ ለማግኘት ብቻ ሲል ያንን ስም እንዳለ ስለሚሸጠው ማንም ገንዘብ ያለው መጥቶ ያንን ስብስብ ይገዛዋል ማለት ነው። በጣም አደገኛ። የሀገር ፍቅር ከሌለው፣ የሀገር ፍቅር ቢኖረው እዛው ውስጣዊ በሆነ ነገር ነገሩን ለመፍታት ይጥራል እንጂ ለመሸጥ አይሰራም። የገንዘብ ህዝብ ጥቅም ለህዝብ ጥቅም ለህዝብ መጠቀም ለሀገር እድገት የማይሰራ ከሆነ ያ ሰው አሁንም ደንታ ቢስ ነው። ለከፈለው ይሸጣል ይሸጣል፣ ራሱንም በዛ ልክ ያዋርዳልና የእነዚህ ነገሮችን ሁሉ በማየት እነዚህ ፖለቲከኛ ነን የሚሉ ሰዎች ስንት ዓመት ነው ፖለቲከኛ የሆናችሁት? እስካሁን ድረስ በፖለቲካው ዓለም ስትጓዙ ምን ምን ጥቅሞችን ለራሳችሁም ለሀገራችሁም ለህዝባችሁም አስገኛችሁ? ለምንድን ነው የከሰረ ፖለቲከኛ በቃ ፖለቲካውን ትቶት የማይወጣ? በንግድ ላይ እኮ ሰው ሲከስር ስራ ይተዋል፣ ስራ ይቀይራል። እኛ ጋር አይታችኋቸው ከሆነ ፖለቲከኞቻችን እዛው ይሞቷታል እንጂ ፖለቲከኛ ሆኖ ወደሆነ ቦታ የተቀየረ የለም። እነዚህ ሰዎች የራሳቸውን እድሜ በዛ በኪሳራ ጨርሰው የእኛን እድሜም ደግሞ እንደዚያው እንድንከስር የሚጨበጥ ነገር የማያቀርቡ ዘመናቸውን በሙሉ ባሉሻሉሽና በተላላኪነት የጨረሱ ሰዎች ዛሬ በየሄድንበት የያዝነውን ነገር ሁሉ እየነቀፉ እየጣሉ እያጣጣሉ እንድንጥለው እንድናጣጥለው እኛን ጨምሮ ጥርጣሬ ውስጥ ይከቱናል እንጂ ያ ተበላሸ እኳ ቢባል የተበላሸው ነገር ተስተካክሎ ሊጠቅም በሚችል መልኩ የምንጠቀምበትን እድል አይሰጡንም፣ አይመክሩንም። ታዲያ ለምንድን ነው የምንከተላቸው? መከተል የለብንም። እነሱም እንደዚህ የሚበሻቀጡት፣ እንደዚህ ቅጥ የሚያጡት፣ እንደዚህ በወረደ በወራዳነት እንትናቸው የሚሄዱት ዛሬም ማፈር ሲገባቸው አፋቸውን ከፍተው እንደ ጀግና እንደ ጀግና ጀግና የሚጫወቱት የእኛን ደካማነት የእኛን ሚዛናዊ አለመሆናችንን በማየት የእኛን አያውቁም በማለት እኛ የተናገርነውን ይቀበላሉ ብለው እኛን ስለናቁን እንጂ እነሱ ሰዎች እኮ ዛሬ ቢፈለጉም መገኘት የለባቸውም፣ ቢጠሩም አቤት ማለት የለባቸውም ነበር። ምክንያቱም 66 ምናምን ላይ ያለውን ብትወስዱት almost 66 አካባቢ ከዛ 34 ከዚህኛው 16 almost ወደ 50 ዓመታቸው ነው። 50 ዓመት ሙሉ የከሰረ ፖለቲከኛ ውጭም ያሉ አሉ፣ እዚህም ያሉ አሉ። እነዚህ ሰዎች ዛሬ ላይ ምንም ነገር ማለት የለባቸው፣ አፋቸውን እንኳን መክፈት የለባቸውም። ቢፈለጉ እንኳን በሰው ፊት ላይ መቆም የሌለባቸው ናቸው። ግን እነዚህ ሰዎች እንደ አሻጋሪ፣ እንደ ምሁር፣ እንደ ታጋይ፣ እንደ ጀግና፣ እንደ አዋቂ ሆነው ዛሬ ላይ የእኛን ሕይወት ለመወሰን ሲያቀራሩ ታያቸዋላችሁ፣ ሲተቹ ታያቸዋላችሁ። እኛ በዚህ በዚህ መንገድ ተሸውደናል፣ እናንተ ደግሞ በዚህ በዚህ መንገድ እንዳትታለሉ አካሄዳችሁን አስተካክሉ ብለው ቢሉን በቃ ትክክል ናቸው። ከወደቁበት ተምረዋል ማለት ነው። ወድቀው እንኳን ተዋድቀው እንኳን እርስ በርሳቸው ተባልተው እንኳን ስንት ጥፋት እነሱ ባለመቻቻላቸው ስንት ኪሳራ መጥቶ ስንት ጥፋት ደርሶብን እንኳን ያንን ነገር አያነሱም። ዛሬ እንደ ጀግና ናቸው እነሱ እንደ ጎበዝ ናቸው። ዛሬም በውርደታቸው ላይ ያጌጣሉና ይሄ ሁሉ የሚሆነው ለምንድን ነው ከተባለ የኔን ያንቺን ያንተን ህይወት ለማስበላት፣ የኔን ያንተን ሀብት ንብረት ለማውደም፣ የእኛን ሀገር ሀገር እንዳትኖረን ለማድረግ ለባንዳ ለታሪካዊ ጠላት ትልቅነታቸውን ክብራቸውን ሸጠው በውርደት ያሉ የሚኖሩ ስለሆኑ ነው ብዬ ነው እኔ የማስበው። እነሱ ግን ተሳስተናል፣ እዚህ ቦታ ላይ እናንተ ልክ እንድትሆኑ እኛ ጋር የገጠመን ነገር እንዳይገጥማችሁ በዚህ በዚህ ሂዱ ካሉን ትልቅ ናቸው። ከወደቁበት ተምረዋል፣ አስተምረዋል፣ ዋጋ አውጥተዋል ብዬ አምናለሁ።
ያንን ነገር እንዲያደርጉም ነው የምጠብቀው። ከሃይማኖት አባቶች ጀምሮ እኛ አጥፍተናል፣ በጎችን በየሜዳው በትነን በተኩላ አስበልተናል። ስለዚህ ቃሉን በምዕመናኑ ላይ ባለማስረጻችን ባለመስበካችን ነው ይሄ ሁሉ ጥፋት በየቦታው የመጣው ብለው ከዛች ቢጀምሩ ጥቁር መልበስም ይሁን ሰልፍ ማድረግም ቅቡልነት ይኖረዋል ማለት ነው። ግን ይችን አይሉ፣ የከሌ ችግር ነው የሆነ ችግር ነው እያሉ አንዱ በአንዱ ላይ እየለጠፉ ዱንያዊን ይህን ምድራዊን ህይወት ታላቅ አድርገው በዚህ ታታለው እየጠፉ ያሉ በመሆናቸው ያ ነገር እየተከሰተ ነው። ምንም ይባል ምንም ግን ማን ለምን አለ፣ ለምን ተናገረ፣ ምን ፈልጎ፣ ምን ሊያገኝ፣ ምን ሊያስገኘን በሚል ሚዛናችን እየለካን ማንም ሰው መጥቶ በእኛ እንዲያተርፍብን እድል እንዳንሰጠው ቢሆን፣ ማንም ሰው በእኛ ህይወት ማትረፍ የለበትም። በእህት በወንድሞቻችን፣ በእናት በአባቶቻችን፣ በሀገራችን፣ በመንደራችን ላይ ማንም ወያላ ማንም ጋጠወጥ መጥቶ ያልሆነውን ነገር አድርጋለሁ እያለ መለኪያ የላቸውም በሚል የእሱን የተዝረከረከ ትርክት እየተረከ በእኛ ህይወትና ማንነት ገንዘብ ላይ እንዲያተርፍ እድል አንስጥ። ሁሉም ነገር ከኛና ከፈጣሪ ጋር ብቻ የሚስተካከል እንጂ በሰው የሚስተካከል አይደለም። መሪም ቢሰጥ ከፈጣሪ ነው። ሀገርም ቢሰጥ፣ ሁሉም ነገር ጤናም፣ ሰላም፣ ስኬትም ቢሰጥ ከፈጣሪ ነው። ያንን በማመን ለዛም በመትጋት ራሳችንን ደግሞ በመልካም በማነሳሳት ለመልካም በመቆም መልካም ነገርን ይዘን ሀገርን ወገንን ማሻገር እንችላለን። ክፉዎች የሚያሸንፉ ሆኖ አይደለም የምናገረው። ክፉዎች እንደማያሸንፉ እርግጠኛ ነው። ነገር ግን ክፉዎችና እኛ ባልተናበብን ቁጥር፣ እኛ ንጹሐን ወይም የተበደልን ሰዎች ከተናበብን የክፉዎች እድሜ አጥሮ ጥፋታቸውም ቆሞ በቶሎ ነገሩ ወደ መልካምነት ይቀየራል። እኛ እነዛን ክፉዎችን ግን ሳንስማማ ለእነሱ እድል ከሰጠናቸው ስቃያችን፣ መከራችን እድሜው ይረዝማል እንጂ ነገሩ መስተካከሉ ከኛ ስላልሆነ ከፈጣሪ ስለሆነ የመጣው ይከወናል። ኢትዮጵያ ትሻገራለች። አሁን ባልነው ላይ አይደለም። እኔ ጥላቶች ስለማይመሰክሩ ስለማይናገሩ እየሞቱም እየጠፉም የበጀቱት በጀት ሁሉ በያለበት ከስሞ ቀርቶ እንኳን እንደ ድል አድራጊ ስለሚፈክሩ እንጂ እነሱ ቢመሰክሩ ኖሮ ስንት ጊዜ ደክመው ስንት መቶ ዓመት እንደፈጀባቸው ቢነግሩን የፈጣሪን ታላቅነት የእናት አባቶቻችንን የሀገራችንን ምስጢራዊነት በሙሉ መረዳትና ፈጣሪንም ለማመስገን በቻልን ነበር ብዬ ነው እኔ የማስበውና በዛም ይሁን በዚህ ግን እንደው በጠቅላላው እንድትገነዘቡ የምፈልገው እህት ወንድሞች፣ ምንም ይባል ምንም ሰው እንሁን፣ በሰው ስልጣን እንቁም። ሰው እስከሆን ድረስ፣ ኢትዮጵያዊ እስከሆን ድረስ ኢትዮጵያን ይዘን በእውነት መንገድ የምንሻገር መሆን የምናሻግር መሆኑን፣ የደረሰብንን በደል ሁሉ አካክሰን የምንሄድ መሆኑንና ይህን ሁሉ ክፋት ያደረሱብንን ሀገራትና መንግስታትም ፈጣሪ በበቀል በትሩ አልሙንተቂሙ የሚል ቃል አለ። የበቀል በትሩን አንስቶ እንደሚበቀል ማረጋገጥ ብቻ ነው እኔ ማሳየት የምፈልገው። ተስፋችሁ እጅግ ከፍ ከፍ እንደሚል፣ በየትኛውም ቦታ ላይ የምትደክሙበት ድካም ሁሉ በሀገራችሁ ላይ በምትወዱት ቤተሰባችሁ ላይ ደግሞ ፍሬ አፍርቶ የደስታ ዘመናችሁ ወደፊት እንደሚመጣ በተጨባጭ ማረጋገጥ ነው እኔ የምፈልገው። ይህን ነው። ከብዙ በጥቂቱ ነገ እየጎላ የሚሄድ፣ ዛሬ ብቻውን የሆነ ነገ ብዙዎች ከመጡለት በኋላ ብዙ ቢከተለው nothing ምንም ማለት አይደለም እኮ። አይን ያለው ካየ ብቻውን እንደሆነ ነው ማየት ያለበት። ጎበዝ ከሆነም የወደቀን ማንሳት ነው፣ የተገፋን መደገፍ ነው። እና ይሄ የተሰጠው ብቻ ስለሚያየው ነው። ብቻ ግን እናንተ በያላችሁበት በመልካም ትጉ፣ በመልካም ተሳትፉ። ያላችሁበት ነገር ህይወታችሁ፣ ዘመናችሁ የተባረከ እንዲሆን፣ ያቀዳችሁት ሁሉ ነገር ስኬታማ እንዲሆን፣ ከሀገራችሁ ጋር ከወገናችሁ ጋር ደግሞ እንደሚያምርና በእውነት እንዲሆንላችሁ የፈለጋችሁት መልካም ነገር በሙሉ እንደሚሳካ እርግጠኛ ሆኜ እኔ እናገራለሁ በፈጠረኝ ስም ማለት ነው። አይዟችሁ ነው የምለው። ምናልባት የቅድሙ ጠዋት ላይ ነው ወይ ቀን ላይ pin ያደረኩት ስልክ ነበረ። እዛ ጋር ዋትሳፕ ላይ ወይ በቴሌግራምም የሆነ የምትፈልጉትን ሀሳብ እንዲጣራ እንዲብራራ የምትፈልጉት ነገር ካለ፣ ክፉዎች አውርተውት እናንተ ጋር ስጋት የፈጠረ ከሆነ፣ መብራራት አለበት የምትሉት ነገር ካለ 0911 ላይ 58948 የሚለው አለ። እዛ ጋር pin አድርጌዋለሁ comment section ጋር ማለት ነው። እሱን ላይ አይታችሁ መላክ የምትችሉት ነገር እንደሆነና በዛም ፕሮግራም እየሰራን እየተናበብን እንደምንቀጥል ማረጋገጥ ነው የምፈልገው። እኔ እዚህ ጋር የምገባው እህት ወንድሞች፣ በቻልኩት አቅም ለእናንተ ሊጠቅም የሚችል ነገር ለመስራት ብቻ ነው። እኔ ሰው ሆኜ ለሰው ማገልገል ከቻልኩ በሚል መንፈስ እንጂ እኔ በሰራሁት ነገር እኔም መጠቀም እፈልጋለሁ። ሰዎችን ከጠቀምኩ እኔ እጠቀማለሁ። ሰውን ካታለልኩ ካሰናከልኩ ደግሞ እኔ እንደምሰናከል እንደምጠፋ አምኜ በዛ ስሌት ነው የምንቀሳቀሰው። ስለዚህ እኔ እናንተን ለመታዘዝ ዝግጁ ነኝ። በዛ ስልክ በቴሌግራም ላይም በዋትሳፕም የምትፈልጉትን ነገር ያው inbox አድርጉ ላኩትና ያን ያጣራን መሄድ እንችላለን። በቅንነት ለአብሮነት የተበላሸውን ሁሉ ለማስተካከል በባለቤትነት መንፈስ ወቃሽ ብቻ ሳንሆን ነገሩን በኃላፊነት ወስደን ለማስተካከልና ወደፊት ለመሄድ ስለሆነ አስበን እዚህ ጋር የመጣ ነው። ሌላ ቦታ ላይ ሀሳባችን የማይካተት ከሆነ እኛ ራሳችንን ለምንድነው ሀሳባችንን በዚህ መልኩ ማናካተት ብለን ነው face አድርገን እንደዚህ የመጣ ነው። ዛሬ እንደዚህ ብሎ ሲናገሩ በተለያየ ቦታ ላይ የሚያጭበረብር ሁሉ ሰው ከመንግስት መዋቅር ውስጥ ተቀምጦ ክብሩን አዋርዶ በታላቅነቱ ላይ ውርደቱን እየኖረ ያለ ባለጌ ሁሉ ጠላት ሆኖ እንደሚቆም እናውቃለን። ነገር ግን እውነትን ይዘን እውነትን ለማውጣት ዋጋ መክፈል ይኖርብናል። የሚሰርቅን ሰው የሰረቀውን ገንዘብ ለማስመለስ በህግም በምንም በምንም ሲባል እያዛሉ አልያዝም ብዙ ውጣ ውረዶች ሊኖሩ ይችላሉ። ያን ዋጋ ደግሞ መክፈል ግድ ነው። ያ እንግዲህ ሌቦች ነግሰውበት ወራዶች፣ ክብረ ቢሶች ህዝብንና ወገንን እያስለቀሱ የእነሱን ክብር ከፍ አድርገው የማይነኩ የማይገሰሱ መስለው በባንዳነት በውርደታቸው እያጌጡ የነበሩ ሀገርን ወደ መቀመቅ ከተው ጠፍታለች፣ ሞታለች፣ አልቆላታል የተባለች ሀገር ነው የተረከብነው። ስለዚህ ይህንን ያስረከቡን አካላት ደግሞ ያንን ውርደታቸውን ስለሚያውቁት የሰሩትን ስራ ስለሚያውቁት ነገ ብርሃን ቢሆን ነገ ፍትህ ቢመጣ በዛ መካከል ላይ እስከ ውርደታቸው መራመድ ስለማይችሉ ምን እንደሚጠብቃቸውም ስለሚያውቁ ቀኑ እንዳይነጋ ጨልሞ እንዲቀር ኢትዮጵያም እንደወደቀች እንድትቀር ሰውም ከሰውነት ወርዶ በብሔር በምን በጎጥ ተበታትኖ አብሮ ቆሞ የራሱን የጎደለበትን ነገር እንዳያመጣ እንዳያገኝ ለማድረግ የሰሩትን ቁማር ስለሚያውቁ ዛሬ ላይ ብዙ ፈተና ሊያበዙብን ይችላሉ። ነገር ግን እኛ ያን ነገር እስካሁን መጠንበታል፣ አሁንም እናልፈዋለን። የእነሱም ጭንቀት በጣም ጨምሯል። ሀቅ የያዙ ሰዎችም ደግሞ የአሸናፊነት አቅማችንም ጨምሯል። ስለዚህ እናሸንፋለን፣ አሸንፈናልም። ሊነጋ ሲል ይጨልማል። ይሄ ሁሉ ጩኸት የበዛውም ያለ ነገር አይደለም። ምንም ነገር በሌለበት ላይ ይሄ ጠላት አይበዛም፣ ሌባ አይበዛም። ያለንን ነገር ለመቀማት የያዝነውን ነገር ለማስጣል ወስደነዋል ያሉት ሁሉ እንዳልወሰዱት ስለሚያውቁ አቅደነዋል፣ ሰርተነዋል ያሉት ነገር በሙሉ ያ ነገር ደግሞ በስኬታቸው እንዳልሆነና ስለተነቃባቸውም የሚደረግ ያሻጥር ጥድፊያ እንጂ በእውነት የእነሱ ተሳክቶላቸው ቢሆን ኖሮ ምንም ኮሽታ ባልሰማን ነበር። ከመካከላችንም የነበሩ በዛም በዚህ ላይ እርዳታ ሰበሰብን እንደዚህ ነው እንደዛ ነው ሲሉ የነበሩ ጋዜጠኛ ነኝ ምንድነው ፖለቲከኛ ነኝ ሲሉ የነበሩ ሰዎች ሁሉ ሲያጨበጭቡለት የነበረውን ስርዓት መልሰው በጠላትነት ባልተሳደቡም ነበር፣ ባልተሸጡም ነበር፣ ባልተገዙም ነበር እነዛ። እና ሊነጋ ሲል ይጨልማል። ያው ጠቢቡ ሰለሞን ወይም ነቢይ ሱሌማን እንደተናገረው እግዚአብሔር ያጠመመውን ሰው ማንም ሊያቀናው አይችልም ይላል። እነሱ ሰዎች ጠመዋል፣ እነሱ ሰዎች ተሸጠዋል። እነሱን መመለስ አንችልም። ነገር ግን በእነዚህ ጠማማዎች በእነዚህ በተሸጡ ሰዎች ንጹህ የሆነ ሰው ባለበት ተጠራጥሮ የያዘውን ነገር እንዲያጣ ባለበት ተጠራጥሮ ወደፊት መሄድ የሚገባውን መድረስ የሚገባውን ስኬት እንዳያገኝ የሚያደርጉበትን መንገድ ማስተው ስላለብን እያንዳንዳችን ካቀድነው ስኬት አንፃር ስኬታችን ላይ ደርሰን በውጤት የታጀበ ምንድነው ሂደትና እቅድ ላይ መድረስ ስላለብን ያን ለማድረግ ነው ዛሬ አብረን መቆም አለብን ብለን የምንጥረው። ነገም ተነገ ወዲያም ላይ ይህን በዚህ እንሂድ፣ ይህን በዚህ እንሂድ እያልን ከሚዲያም በምን በየትኛውም አግባብ ሀገርን ወገንን ሊጠቅም ሊያሻግር የሚችሉ ነገሮችን በሙሉ በመተባበር መስራት ይኖርብናል። በእውነት ከኛ እዚህ ጋም ካለን እዛም ካለን ከተባበርን ከኛ የሚያመልጥ ምንም ጥበብ፣ ምንም እውቀት፣ ምንም አመለካከት፣ ምንም አመራር ስለሌለ መተባበርና አብሮነት ብቻ ነው የሚያስፈልገው። ይህንን በቆራጥነት መሄድ ያስፈልገናል የሚል መልእክት ነው ያለኝ። እንግዲህ እግዚአብሔር ከፈቀደ በዚሁም ደግሞ ሰው ከወደደው እውነትን ለመናገር የምንጥረውን ነገር አነጋገራችን፣ አገላለጻችን የማይመችም እንኳ ከሆነ ያንን ነገር አስተካክሎ በባለቤትነት መንፈስ ለመሄድ ጥረት የሚደረግ ከሆነና ቤቱ ያንን የሚወድ ከሆነ አብረን ለመቀጠል ዝግጁ መሆናችንን በዚሁ እየተናገርን ለዛሬው በዚሁ እንትን እንላለን። እንግዲህ subscribe አድርጉ፣ like አድርጉ ምናምን ምናምን የሚባል ነገር አለ። ሰዎች ግን ራሳቸውን ይግለጹ። Subscribe በማድረግ ባለማድረግ፣ share በማድረግ፣ እንደዚህ like በማድረግ፣ dislike በማድረግ ሰው ውስጡን ይግለጥ። የሚሳደብም ይሳደብ፣ የሚመርቅም ይመርቅ። ለምን ሰው በውስጡ የተሞላውን ነው መናገር ያለበትና በእኔ ቤት ሰዎች ራሳቸውን እንዲገልጡ እፈልጋለሁ። በመስጠት፣ በመቀማት፣ በመሳደብ፣ በመመረቅ እንደዚህ እንዲልክ እንደዚህ like ምናምን እንደዚህ የተቀመጡ የ platform ላይ የተቀመጡ icon ኦችን በመጠቀም ሰዎች ሁሉ ራሳቸውን እንዲገልጡ እያበረታታው ለዛሬው በዚሁ ይበቃናል። Anyway ሀሳቡን እንዴት identify እያደረኩት እንደሆነ ቀስ በቀስ እያልን እንግዲህ የምንለምደው ይሆናል። ግልጽ ከሆንኩ መልካም፣ ካልሆነም ደግሞ መስተካከል ያለበትን ነገር ጥቆማ በማድረግ እየተማርን እየተማማርን በተግሳጽ በምክር ደግሞ የሚበጀንን ነገር በተወዳዳሪነት መንፈስ መጓዝ የሚገባን ነገር ሁሉ እንድንጓዝ መመካከር ይኖርብናል ማለት ነው። ሰላማችሁ ይብዛ። እኛ ጋር እንግዲህ 10 ጉዳይ ነው ለ11። እስካሁንም ያለነው ኢትዮጵያ እንድትቀጥል ነው። ችግራችን እንዲፈታ ነው። ጠላቶቻችን እንዲጠፉ ነው።